አሁን ላይ የኢትዮጵያ መድኃኒት አቅራቢ አገልግሎት ERP system ን ለመተግበር የሽግግር ምዕራፍ ላይ ያለ ሲሆን፣ የ ERP ስርዓት የመድኃኒት አቅርቦት ሰንሰለቱን በመረጃ ላይ የተመሰረተ ውሳኔ በመስጠት አቅርቦትና ፍላጎትን ለማጣጣም ከፍተኛ አስተዋጽኦ ያለው ቴክኖሎጂ ሲሆን፣ አገልግሎትን ለማቀላጠፍ፣ ጊዜ፣ ጉልበትና ሀብትን በአግባቡ ለመጠቀም የሚያስችል የተቀናጀ የመረጃ ስርዓት ነው። በዚህ ፕሮግራማችን የአዳማን ቅርንጫፍ የዝግጅት ሂደት እናስቃኛችኋለን።
እንደ ኢብሳ እንደ ተቋም የአሰራር ለውጥ እያደረገ ነው ያለው። ከዚህ በፊት ይጠቀምበት የነበረውን VITAS የሚባለውን system ትተን አሁን SAP የ ERP ማለት ነው የመጨረሻውን version እየተጠቀምን ያለ ነው። በዛ አግባብ የነበርንበት system ያሳጣን በርካታ ነገሮች አሉ። አዲሱ system ደግሞ የሚፈልጋቸው በርካታ ነገሮች አሉ እና እነሱን በማደራጀት ስራ ላይ ነው የከረምነው ማለት ነው። ከዛ አግባብ አንዱ እዚህ አሁን መጋዘን ውስጥ የምናደርገው የመድኃኒት ቆጠራ ስራ ነው። የመድኃኒት ቆጠራ ስራ ከዚህ በፊት በቪታሱ ጊዜ የምናደርገው ዝግጅት አለ። አሁን ደግሞ ለ ERP ው ቅድመ ዝግጅት የምንሄድበት process አለ። ለምሳሌ በቪታስ ስንጠቀም በነበረበት ወቅት እያንዳንዱ እዚህ ውስጥ እዚህ ግብአት ውስጥ እዚህ መጋዘን ውስጥ የምናያቸው ግብአቶች የራሳቸው batch አላቸው፣ የራሳቸው expiry አላቸው፣ የራሳቸው unique የሆነ መለያ አላቸው። ያም ሆኖ እያንዳንዱ ግብአት ቪታስ ውስጥ ያለው ስያሜና አሁን physically ደግሞ መጋዘን ውስጥ exactly product ኡ ላይ ያለው ስያሜ የተወሰኑ ልዩነት አላቸው። ያንን ለማስታረቅ በርካታ ስራዎች ተሰርቷል። ከቅድመ ቆጠራ ዝግጅቶች ስነሳ እንግዲህ ቪታስን May 1 ላይ go live እንሄዳለን ስንል go live በምንሆንበት ወቅት customer ማስተናገድ ስለማንችል customer ኦቻችንን አስቀድመን አስተናግደናል። በዚህ አግባብ almost የ4 ወር stock የሚሆን ለሙሉ customer ኦቻችን በጤና ፕሮግራምም በመደበኛ ፕሮግራምም ለሁሉም ተደራሽ አድርገናል ማለት ነው። የመጀመሪያው የቅድመ ቆጠራ ስራችን እሱ ነው። ለሁሉም ጤና ተቋማት በእኛ ስር ላሉ ከኛ ግብአት ለሚወስዱ ለሁሉም ጤና ተቋማት በ RDF ም በ health ፕሮግራምም ሁሉንም ግብአት የሚፈልጉትን ያክል አስተናግደናቸዋል ማለት ነው። So በዚህ በቅድመ ዝግጅቱ እና go live ሆነን ደግሞ እኛ system ኡን በመረዳት ሂደት ውስጥ customer ኦቻችንን ሳናስተናግድ ብንቀር customer ኦቻችን ደግሞ መድኃኒት እንዳያጡ፣ ግብአት stock out ሆነው እንዳይቸገሩ አስቀድመን customer ኦቻችንን ሙሉ በሙሉ አስተናግደናል ማለት ነው። አንዱ ትልቁ የቅድመ ቆጠራ ስራ ብለን የያዝነው እሱ ነው። ሁለተኛ እሱን ከጨረስን በኋላ እጃችን ላይ ያለውን ግብአት በ batch ለይተናል። እያንዳንዱን ግብአት በ batch፣ በ location፣ በ expiry፣ በ manufacturer፣ በሁሉም parameter ለይተን በአግባቡ አደራጅተናል። Even ከዛ ውስጥ medical equipment የሕክምና መሳሪያ የምንላቸው ማለት ነው batch የላቸውም። አሁን ከጀርባ የምታየው ሙሉ staff ኡ ተደራጅቶ እየሰራ ያለው ለ medical equipment ኦቻችን batch እየሰጠ ነው። Unique የሆነ ከዋና መስሪያ ቤት በተሰጠን አቅጣጫ መሰረት unique batch ለእያንዳንዷ medical equipment ሰጥተናል። እያንዳንዱ ግብአት ከዚህ በኋላ እዚህ መጋዘን ውስጥ ያለው እያንዳንዱ ግብአት በ SAP trace ይደረጋል ማለት ነው። በአግባቡ trace ይደረጋል፣ በአግባቡ ይያዛል። So ያ እንዲቻል አድርገናል ማለት ነው። So ከዛ በኋላ በሶስተኛ ደረጃ ያደረግነው ስራ ምንድን ነው? ቆጠራውን ማካሄድ ነው። ቆጠራውን ስናካሄድ ደግሞ ለቆጠራ የሚያስፈልጉ ሰነዶችን በአግባቡ ማደራጀት፣ SAP ምን ይፈልጋል፣ ቪታሱ ምን ይፈልጋል ብለን ከለየን በኋላ የ SAP ውን ለ SAP በሚያመች መልኩ ሰነዶቻችንን አደራጀን። የቪታሱንም ለቪታስ በሚያመልክ መልኩ ሰነዶችን አደራጀን። ሁለቱን ደግሞ ብቻ ለብቻ መስራት ስለማንችል common የሆነ ለሁለቱም አንድ የሚሆን የቆጠራ ሰነድ በ technical team ቁጭ ብለን አዘጋጀን። በዛ መልኩ ቆጠራችንን አካሄድን። አሁን almost የቆጠራ ሂደታችንን በማጠናቀቅ ሂደት ላይ ነው ማለት ነው። እያጠራን ያለንበት ሁኔታ ነው ያለው። Almost ጨርሰናል ማለት ነው። ከዚህ በኋላ የሚኖረን ስራ ምንድን ነው? በቆጠራ ሰነድ የሰበሰብነው መረጃ ወደ ቪታስ እና ወደ SAP ሶፍትዌሮች ውስጥ የ data entry ስራ መስራት ነው የሚሆነው ማለት ነው። ስለዚህ የቆጠራ ዝግጅታችንና ቆጠራ ሂደታችን ጠቅለል ሲል ምናልባት ይሄንን ይመስላል ማለት ነው።
ከቆጠራው ስርዓቱ ጋር አብረን ከስነ ምግባር አንጻር ስናየው ከቅድመ ዝግጅት ጀምሮ ጥሩ ከቅርንጫፉ ስራ አስኪያጁ ጥሩ commitment በመውሰድ orientation አጠቃላይ የቆጠራው team ኡ orientation በመስጠት በ PowerPoint በተዘጋጀ መልኩ orientation ለሁሉም ኮሚቴዎች ተሰጥቶ የስነ ምግባር መከታተያ ክፍል፣ የኦዲት ክፍል፣ የ quality የሚባለው ኮሚቴ አንድ ላይ በመሆን በተቀናጀ መልኩ ይህ ቆጠራ ምን ያህል ትክክለኛና ጥሩ ነው የሚለውን ነገር እየተከታተልን ማለት ነው ያለውን comment ከኮሚቴው ጋር በመስጠት በጋራ የሰራንበትና እጅግ አመርቂ፣ ሁሉም ኮሚቴ ደግሞ በትኩረትና በታማኝነት የሰራበት ሁኔታ ነው ያለውና ስናየው እንደ መከታተያ ክፍላችን እጅግ በጣም መልካም እንደነበር ነው የተረዳሁትም ያየሁትም ማለት ነው።
በጣም አሪፍ። ዋናው ትልቁ ጉዳይ እስካሁን የለፋንበት ጉዳይ VITAS ላይ ያጣናቸውን ነገሮች ማግኘት ነው። ለምሳሌ VITAS ኣችን ውስጥ ወደ 69 ሺህ የሚጠጋ የግብአት ስም አለ። አንድ ግብአት ከ10 ጊዜ በላይ ተደግሞ ሊሆን ይችላል። አንድ ግብአት ከ10 ጊዜ በላይ የተለያየ አይነት ዋጋ ተሰጥቶት ሊሆን ይችላል። ይሄ በተግባር VITAS ኣችን ውስጥ ያለ ነገር ነው። ስለዚህ ይሄንን ያስቀርልናል። በመጀመሪያ ደረጃ SAP ወይም ERP የምንለው system አንድ ግብአት አንድ ስም ብቻ ይኖረዋል፣ አንድ ዋጋ ብቻ ይኖረዋል። So ተቋሙ በዚህ ለግብአቶች የተለያየ ዋጋ በመስጠት፣ የተለያየ ስም በመስጠት ሊያጣ የሚችለውን በርካታ የተወሳሰቡ ችግሮችን በመጀመሪያ ደረጃ ይቀርፍልናል። አንደኛው ይሄ ነው። ሁለተኛ ግብአቶቻችንን መመጠን ያስችለናል። ለምሳሌ ለ3 ወር የሚበቃንን ግብአት እኛ ራሳችን ከ VITAS export አድርገን፣ እነዚህ ቅድም ስነግርህ የነበሩ የተለያዩ ስሞችን አንድ አድርገን፣ እነሱን ደምረን average አውጥተን ምን ብለን ነው analysis ሰርተን average monthly consumption ኣችንን ለዚህ ለቀጣይ 3 ወራት፣ ለቀጣይ 6 ወራት፣ ለቀጣይ ዓመት ምን ያህል ያስፈልገናል የሚለውን በጣም ለፍተን ነው የምናገኘው። SAP ው ሲመጣ ግን ይህንን በቀላሉ ይሰራል። ሁለተኛ የስርጭት ሂደታችንን ያሳልጥልናል። በ SAP ው ሰነዶች ስታትም ያ ሰነድ ለአይቪኮ በቂ መሆኑን or ለ van በቂ መሆኑን or ለ FSR በቂ መሆኑን unit ኡን volume ኡን calculate አድርጎ ያወጣል። ያን አደረገልህ ማለት አንተ ሰነድህን ሰርተህ ስትጨርስ ምን አይነት ተሽከርካሪ እንደሚያስፈልግህ ቀድመህ ታውቃለህ ማለት ነው። ስለዚህ ያን ያደርግልናል፣ የስርጭት ሂደታችንን ያሳልጥልናል። ይህንን የመሳሰሉ በርካታ ከ VITAS ልናገኛቸው የማንችለው advantage ኦችን ያጎናጽፈናል ማለት ነው።
ከቆጠራው ቀን ጀምሮ ማለት ነው ምሳ ሰዓት እንኳን ሻይ ሰዓት ምንም ወደ ውጭ ሳይወጣ ማለት ነው፣ ትርፍ ሰዓት ማለት ነው። ምንም በአግባቡ እንገባለን፣ በሰዓታችን እንገባለን። ሻይ ሰዓታችን እዛው ቆጠራ ቦታ ላይ በመጠቀም ስንወጣም ደግሞ የቆጠራው ስርዓትና system ስንወጣ ለምሳ ሰዓት አሽገን ስንወጣም እንደዛው ደግሞ ታሽጎ ስንወጣ አሽገን ስንመጣም እንደዚሁ ኮሚቴው ባለበት ኦዲትም ባለበት ከፍተን በአግባቡ የምንጨርስበትና የምንወጣበት እጅግ እኔ ከቀድሞ ከነበረን የአቆጣጠር system እና አሰራር የተሻለ የተሻለ በሚባል ሁኔታ ነው ቆጠራውን ያካሄድነው ለማለት ነው የምወደው እና ይህን ለማለት ነው። አመሰግናለሁ።